ለዶክተር ቢኒያም ወርቁ እንግዲህ ሰራዊት ፍቅሬ የምንወደው የምናከብረው መኪና ሸልሞታል ማለት ነው። በጣም ደስ የሚል ቢኒያም ከነገራችን ላይ መኪና ሲያንሰው ነው። ሌላም ነገር የሚያሰጠው ልጅ ነው። የሚሰራው ስራ ከዚህ በላይ የሚያሸልመው ነው። ቢኒያም ማለት ከስንት ለስንት የተቸገሩ የታመሙ ለብዙ የደረሰ ወንድማችን ነው። መኪና ሲያንሰው ነው። እግዚአብሔር አምላክ ለምትሰጡ እጃችሁን ጨምሮ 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 በበረከት ይሙላላችሁ ቤታችሁ እመኝላችኋለሁ። መስጠት የተባረከ ነው። መስጠት መባረክ ነው። የሚሰጡ እጃችሁን እግዚአብሔር ረጅም እድሜ ጤና ይስጣችሁ። ለምትሰጡም ለማትሰጡም ጸሎትም ለምታደርጉ ሁላችሁ ኢትዮጵያዊነታችን ያስመሰከራችሁ ደጋግ ኢትዮጵያውያን በውጭ ዓለም ያላችሁ በሀገር ውስጥም ያላችሁ እጅግ በጣም የኮራንባችሁ ኢትዮጵያነታችንን ያየንበት አሁን ሰይፉ ኢቢኤስ ላይ እንግዲህ የገንዘብ ማሰባሰብ የመቄዶንያ ወገኖቻችን የተጎዱ የተቸገሩ እንዲሁም የታመሙ የሚረዱበት በጣም ብዙ በርካታ ኢትዮጵያውያን የደግነት ጥግ ያሳዩበት እንግዲህ በቢኒያም ዶክተር ቢኒያም ላይ አድሮ እግዚአብሔር ለነሱ ሲመግባቸው ለነሱ ያላቸው እንክብካቤ የብዙ ኢትዮጵያውያን ኢትዮጵያ ከነገራችን ላይ የደግነት ጥግ አሁን ላይ ብቻ አይደለም፣ መረዳዳት አሁን አይደለም፣ የቆየ የጥንት የጥንት ነው። More ደግሞ አሁን ደግሞ የምታያቸው እናቶች ምን ያክል አይደለም በውጭ ሀገር ያሉት ይቅርና ኢትዮጵያ ውስጥ ያሉት እናቶች ምንም ሳይኖራቸው የሚያደርጉት ድጋፍ ለመቄዶንያ እጅግ በጣም የሚያስመሰግን እና ማንነታችን ኢትዮጵያውያን የሚያኮራ፣ እኔ እውነት ቃል የለኝም ለሚሰሩት ስራ ቃል የለኝም ነው የምላችሁ። በጣም ብዙ ኢትዮጵያውያን የደግነት ጥግ ያየሁበት ነው። እናቶች ምንም ነገር ሳይኖራቸው ለራሳቸው ቤት ትርፍ ቤት ኑሯቸው አይደለም። በነገራችን ላይ እዚህ ጋር መጥተው ቤት ቁልፍ የሚያስረክቡት የወርቃቸውን የእጅ ቀለበታቸውን ምናምን የሚሰጡት ትርፍ ነገር ኑሯቸው አይደለም። ግን ሌላ አማራጭ ስለሌላቸው እሱን መጥተው የሚሰጡ በጣም እጅግ በጣም ልባችሁን የሚነኩ ዝም ብላችሁ ስትከታተሉ ምናልባት በመሀል በመሀል የምታዩ ሰዎች ትኖራላችሁ። ግን ቪዲዮን ዝም ብላችሁ የቀጥታ live ን ካያችሁ እጅግ በጣም ኢትዮጵያውያን ማንነታችን በውጭ ሀገርም በሀገር ውስጥ በየትኛውም ዓለም ያሉት የሰው እኔ በስመ አብ ቃል የለኝም የእውነት ለዶክተር ቢኒያም። አንደኛ ነገር ለዶክተር ቢኒያም አሁን መኪና ስለተሰጠው ስላልተሰጠው አይደለም፣ ስለሱ መኪና አይደለም፣ ሲያንሰው ነው መኪና ለሱ ማለት ነው። እንግዲህ እያያችሁ ነው ስንት የታመሙ የአእምሮ እንትን ጭንቀት ያለባቸው ሰርተው መግባት የማይችሉ ደካማዎች ብዙዎቹን በአንድ ጣራ ውስጥ ብሔር ሃይማኖት ሳይል ሙስሊም ለራሱ የብቻ ሰርቶ ክርስቲያን ለብቻ የእውነት እኔ እስካሁን ድረስ አያለው እንትኑ ግን እንደዚህ አይመስለኝም ነበር። አሁን በሰይፉ ኢቢኤስ ላይ ነው በደንብ የመቄዶንያ እንትን የገባኝ እንጂ እስካሁን ድረስ እኔ ብዙም አላየውም። አሁን ላይ ግን እጅግ በጣም የደግነት ጥግ ያየሁበት ኢትዮጵያውያን ማንነታችን ያየሁበት በውጭ ሀገር ኑረው በውስጥም ኑረው እስከ ገጠር ድረስ መጥተው መሬት እስከ መስጠት ድረስ ያየሁበት የደግነት ጥግ ነው እና እግዚአብሔር የሰጥ እጃቸውን ይባርክላቸው፣ በወጣው ይተካላቸው እያላችሁ እናንተም እንግዲህ እውነት ስትሰጡ ይሰጣችኋል፣ ስጡ ይሰጥሃል ነው የሚለው የእግዚአብሔር ቃል ራሱ። መልካም መልካም ወንድሞች አሉ እጅግ በጣም ያላቸው ሰዎችስ ቢሰጡም okay። ግን እኔ በጣም ልቤን የነኩ ነገሮች ሰዎች ምንም ሳይኖራቸው ቤት ትርፍ ቤት ሳይኖራቸው እነሱ ከዘመድ ተጠግተው ቤታቸውን ቁልፍ መጥተው ሲያስረክቡ የአንገት ብራቸውን፣ ወርቃቸውን፣ ቀለበታቸውን ሲሰጡ።
እንደው እውነት ዝም ብላችሁ ስታዩ ወይኔ በቃ እንባ ነው የሚተናነቃችሁ። ፕሮግራሙን እያያችሁ የሚያደርጉትን ምናምን ስታዩ እጅግ በጣም ልባችሁ ነው የሚሰበር። እና ይህን ያክል እኛ ሲጀመር ኢትዮጵያውያን ይሄ ነው የእኛ ሀበሻ እንትናችን ይሄ ነው በቃ ማንነታችን፣ ኩራታችን አንድ ላይ ሆነን ሰብሰብ ብለን የምናከብረው የምናደርገው ነገር በሁሉም ዓለም የታየልን የታወቀልን እና እግዚአብሔር አምላክ ደግሞ ጨምሮ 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 ይስጣቸው። ለሚሰጥ እጃቸው በወጣ በወጣ እጥፍ እጥፍ አድርጎ ይስጣቸው። የእኛ ሀበሻ ኢትዮጵያዊነት ማንነታችን ለዓለም ያሳወቁልን በውጭ ሀገርም ያሉት ዲያስፖራዎችን የእውነት እኔ ቃል የለኝም። ጠርተሽ ራሱ የምትደነግጭበት ያክል ብር ነው የሚሰጡት። ከዛ እኔ እንጃ እውነት ወይ ያው ነገራችን ላይ ስትሰጡ ስላለው ስለሌለው ሳይሆን አንድ ሰው ትንሽም ነገር ቢሰጥ በቂ ነው። አንዳንዶቻችን ምን ብለን እናስባለን? ብዙ ነገር መስጠት አለብን፣ የሆነ ከኛ በላይ እንትን ለእነሱ እንትን ብለን እንሰጣለን ምናምን እንላለን። ግን ለጽድቅ ከሆነ ትንሽ ነገርም በቂ ነው። ብዙም የሚያስጨንቅ ነገር አይደለም። የምታዩት ነገር አንዳንድ ቦታ ደግሞ እጅግ በጣም ልባችሁን የሚሰብር በቃ የእናቶች የሚያደርጉት ነገር እጅግ በጣም በውጭ ሀገር ያሉትስ ችግር የለውም። ደግሞ እንግዲህ ዛሬ ደግሞ በአነጋጋሪ የሆነው ደግሞ ለዶክተር ቢኒያም መኪና ተበርክቶለታል። እሱም ከማን ነው? በጣም የምንወደው የምናከብረው አርቲስት ሁላችሁም የምታውቁት፣ አንደኛው ደግሞ ጀማል ሁላችሁም ታውቋቸዋላችሁ። እጅግ በጣም የሚወደዱ ናቸው እና ለዶክተር ቢኒያም ለወንድማችን መኪና ገዝተው አበርክተውለታል። በጣም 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 እጅግ በጣም ደስ ይላል። የኛ ሀበሻነታችን ኩራታችን፣ ስንተባበር አንድ ስንሆን እንዴት አባቱ የእኛን አንድነት የማይፈልግ ስንት አለ መሰላችሁ? የሚቃጠል ስንት አለ መሰላችሁ? እንደዚህ አንድ ሆነን ሲያይ እና እግዚአብሔር ሀገራችንን ሰላም፣ እኛ የምንፈልገው ይችን ኢትዮጵያ ነው። አንድ ላይ ሰብሰብ ብለን የምንበላ የምንጠጣ የምንረዳዳ ይቺ ናት ኢትዮጵያ፣ የጥንቷ የኢትዮጵያ ማለት ነው። እና እግዚአብሔር ሰላሙን ፍቅሩን ያብዛልን። አሁንም መስጠት አሁንም ነገም አይልም መስጠት። ከነገራችን ላይ ሁለት የሰጠው ሶስት ጊዜ አይልም። በረከት ስትሰጡ ሁልጊዜም ካላችሁ ብታካፍሉ ምንም አይደለም። ለእናንተ በየጊዜ በረከት እንትን ነው የሚሆንላችሁ እንጂ በዛ አነሰ አይልም። ሌላው ደግሞ አንድ ወንድማችን ከክፍለ ሀገር መጥቶ መሬት የሰጠ ወንድማችን ለመጀመሪያ ጊዜ ነው። እሱ ደግሞ ለመጀመሪያ ጊዜ እስካሁን ብር ሌላ ሌላ ነገሮች ነው የሚሰጠው፣ መሬት እስካሁን አይቼ አላውቅም። ይህ ወንድሜ ከክፍለ ሀገር መጥቶ ብር ሳይሆን ቤት ምንድን ነው መሬት ሲሰጥ ከዚያውም አስፈርሞ ምናምን ሁሉ ነገር አስጨራርሶ ነው ያመጣላችሁ። እንግዲህ ይሄ ወንድማችን እንደሚለው ለዚህ ለትልቅ ዓላማ እዛ ጋር አንድ እንትን እያሳረሱ ብዙ ነገር እያመረቱ መመገብ ይችላሉ። ከብዙ ወጪም ይድናሉ። በ80,000 የሚገመት መሬት ነው እንግዲህ ወንድማችን የሰጠው። እንግዲህ ለዚህ ወንድማችንም በወጣው የተካ መልካምነት ለራስ ነው። ቅን ልቦች ያላቸውን መልካም መልካም ቅን ቅን ልብ ያላቸውን እግዚአብሔር ያብዛልን፣ አብዝቶ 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 ይስጣቸው፣ በወጣው እጥፍ እጥፍ አድርጎ ይስጣችሁ እያላችሁ መርቋቸው። ለቢንያምም እንግዲህ ረጅም እድሜና ከጤና እንዲሰጠው ይሄ ሁሉ ያሰባሰበው ቢንያም ነው። ስለዚህ እሱ በጣም እኔ ቃል የለኝም ለሱ። እኔ በፊትም አያለው ግን more ደግሞ በአሁኑ ደግሞ ሳይ እጅግ በጣም ድሮም ክብር አለኝ፣ አሁንም more ክብር በጣም እኔ እንጃ እውነት ቃል የለኝም ለብንያም።
እንደዚህ ለተቸገሩ ሰዎች ስለደረሰ ወንድማችን እጅግ በጣም ነው የምንወድህ፣ በጣም ነው የምናከብርህ። እድሜና ከጤና ጋር ይስጥ ከነ ሚስት። ሌላው ደግሞ ዛሬ እንግዲህ አንድ እናታችን ምንም ነገር ሳይኖራት፣ ሰዎች እኮ ኑሯቸው ምናምን ቢሰጡ ግን ምንም ሳይኖራቸው ምን ያክል ለዚህ ዓላማ ምን ያክል ሰው ትሁት እንደሆነ እንትን ለማለት ያክል ነው። እና ምንም ነገር የላትም ሴትየዋ፣ ግን መታ ወርቋንና የአንገት ብሯን ስትሰጥ ምንም ብር የለኝም የምሰጠው ሌላ ነገር ስለሌለኝ ይሄን ቢያንስ መጠቀም ትችላላችሁ ብላ እሷ ለዛው ምንም ስራ ሳይኖራት፣ እኔ በጣም ልቤን የነካኝ ነገር ነው ይሄ ነገር። ሰው ሳይኖረው እንዴት ነው የሚሰጠው? ሲኖርሽ okay ትሰጫለሽ፣ ግን ምንም ነገር ሳይኖራት ይቺ እናታችን በእድሜም ትንሽ ከፍ ያለች ናት። አረ እኔ ቃል የለኝም የእውነት እንዴት መታደል ነው። ይሄ ራሱ አንድ ስጦታ እኮ ነው። መስጠት ራሱ አንድ ስጦታ ነው። የእውነት መታደል እኮ ነው። ለሰዎች እጃቸውን የሚዘረጉ፣ ለተቸገሩ፣ ለተራቡ የሚያበላ የሚያለብስ እግዚአብሔር መታደል ነው። ይሄ በረከት ለሁላችንም ይደርብን እግዚአብሔር አምላክ። እጅግ በጣም ደስ ብሎኛል። የመጨረሻ ወይ ለቢኒያምም መኪና ስለተሰጠው ብዙዎቻችሁ በጣም ደስ ያላችሁ አላችሁ። አዎ በጣም ደስ ይላል። ምክንያቱም እሱ ከነገራችን ላይ መኪና እንደኔ ያንስ መኪና ሲያንሰው ነው የእውነት የሚሰራው ስራ እጅግ በጣም ከመኪና በላይ ምን አለ። ብቻ ፈጣሪ ጸሎት አድርጉለት እንጂ ለሱ ስጦታ ሲያንሰው ነው። ስጦታ ተብሎ የሚሰጠው ነገር ሲያንሰው ነው ለቢኒያም። እጅግ በጣም የሚመሰገን ወንድማችን ነው። እድሜው ከጤና ጋር እንዲሰጠው መመኘት ሁልጊዜም ሁላችሁም ያው ጸሎት ታደርጉለታላችሁ ለቢኒያም ከሚስቱ ጭምር። ይህንን ህዝብ አሁን አንድ ሆኖ ብሔር ሃይማኖት ሳይል ሰብሰብ ላደረገው ቢኒያም፣ ዶክተር ቢኒያም እጅግ በጣም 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 እኔ ቃል የለኝም፣ የእውነት ቃል የለኝም። እንዲሁም ሰይፉ ኢቢኤስ እንግዲህ ስራውን ትቶ እንግዲህ ለአንድ ቀን የተጀመረ እስከ 17፣ ዛሬ ቀን 17 ነው። እስካሁን ድረስ ከቀን እስከ 24 ሰዓት ማለት ነው። ሌሊቱ ሙሉ ኦንላይን ናቸው የሚውሉት እና እግዚአብሔር አምላክ በወጣው ይተካላችሁ፣ እጥፍ እጥፍ አድርጎ ይስጣችሁ። በያላችሁበት ሰላም እና ፍቅር እመኝላችኋለሁ። ለማንኛውም guys የዛሬው ቪዲዮ ይህን ይመስል ነበረ። በጣም ደስ ብሎኛል። ከተመቻችሁ ስትገቡ ሁላችሁም like እና share ማድረጋችሁን እንዳትረሱ። ለምታበረታቱኝ እህት ወንድሞች ከልብ ከልብ ነው የማመሰግነው። ክበሩልኝ። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላማችሁ ብዝት ትርፍ ይበልልኝ እንደ ምድር አሸዋ። ሰላም።